እዚህ ለተከበረ ወር በሰላም በጤንነት ላደረሰን ጌታ ታላቅና ሰፊ የሆነ ምስጋና ይድረሰው። እንዳደረሰን ደግሞ በሰላም ጾመን ለወዳጆቹ የደገሰውን መሰናዶ ለእኛም ድርሻ እንዳረግልን እንለምናለን። ሁላችሁም በዚህ ወር በጣም መንቃትና መትጋት ይኖርብናል። በዋዛ ፈዛዛ ማሳለፍ የለብንም። ሌትም ሆነ ቀን የረመዳን ወር በጣም ሰዓቷ ደቂቃዋ ወርቃማ ናት። በጣም የነቃና የተጋ ሰው ይገበይበታል። ያለን እድል እዚህ አሁን ፊት ለፊታችን ባለው ወር ነው። እሱንም እንጨርሰው አንጨርሰው አናውቅም። ወደፊት የሚመጣው ሰው ሁልጊዜ ምኞቱን ያራዝማል፣ ብዙ እንደሚቆይ ይመኛል። ያ እንዳለ ሆኖ አሁን ፊት ለፊታችን ባለው በፊት በሚተገኘው ገበያ ነው መስራት ያለብን ማለት ነው። ሁሉም አብዋበል ኸይር የተባለ ሁሉ ይከፈታል። ያ ባጊየል ኸይር አቅቢል ወያ ባጊየ ሸሪ አቅሲር። እኛ አንሰማውም እንጂ የአላህ መላእክት አዋጅ ያወጣል። ኸይር የምትፈልግ ሁሉ ይህ ወር ነውና የኸይር ገበያ ባጭር ታጥቀህ ትጋ፣ በርታ፣ ተንቀሳቀስ። ሸር የምትሻ ሁሉ ደግሞ የስተዛሬው ይበቃሃልና በዚህ በተከበረው ወር ደግሞ እንዳትባልግ እግርን ሰብሰብ አድርግ ይላል ማለት ነው። ስለዚህ በተቻለ መጠን ፈርድ ነገሮችን ቅድሚያ እየሰጠን ሶላት፣ ዘካት የወጀበብንም ዘካት፣ ሌሎችንም አላህ ግዴታ ያደረጋቸውን ቢረል ዋሊደይን የመሳሰሉትን ነገሮች ትኩረት በመስጠት ከዛም ደግሞ በተጨማሪ በሱና ደረጃ ብዙ ኸይራቶች አሉ። ዚክር፣ ቂራአት አልቁርአን፣ ተዓሉም አልዕልም፣ ኢዕቲካፍ፣ ዑምራ፣ ዚያረት አልአቃሪብ ወልአህባብ ወልጂራን የመሳሰሉት ነገሮች ሁሉ የኸይር ስራ መስኮች ናቸው። እነዚህን ሁሉ ነገሮች በተቻለ መጠን በንቃት እንድንሳተፍና በተቃራኒው ደግሞ የመጥፎ አቅጣጫዎች አሉ። እንደምታውቁት ምንም ትልልቆቹ ሸይጣኖች እንኳን ቢታሰሩ እኛ ደካሞች ስለሆን በትንንሾቹም ጭምር እንጠቃለን። ቀንደኞቹን አላህ ያስራቸዋል በዚህ ወር ውስጥ። ግን ተለማማጆቹ ትንንሾቹ አሁንም አሉ በመካከላችን ማለት ነው። በዛውም ላይ ደግሞ ነፍሰል አማራ መጥፎ በመጥፎ የምታዝ መጥፎ ነፍስያ አለች እና በእነሱ እየተገፋን ይሄንን የመሰለ ታላቅ እድል እንዳናጣና ለኪሳራ እንዳንጋለጥ ራሳችንን መቆጣጠር ይጠበቅብናል። ይሄንን ካደረግን አላህ Subhanahu Wa Ta'ala በትንሽ ስራ ብዙ ውጤት ልናገኝ እንችላለን። ከዛም በላይ ደግሞ አኺረት ሸህር ላይ እንደሚታወቀው ለይለተል ቀድር አለ። በለይለተል ቀድር በንቃትና በትጋት በኢባዳ ተጠምዶ ያደረ ሰው የሺህ ወራት ኢባዳ የበለጠ እንደሚያገኝ ያው አላህ Subhanahu Wa Ta'ala በግልጽ ተናግሯል። ሺህ ወራት ማለት 83 አመታት ከአራት ወር ማለት ነው። ይሄ ትልቅ የእድሜ ባለጸጋ የሆነ ሰው እድሜ ልኩን ሷሊህ ቀዊ ሆኖ የሰራውን ያህል ከዛም በላይ የሚገኝበት ነው። እና ሰውን በማማት ነገር በማዋዘግ አላስፈላጊ ነገሮችን አታላይና አዘናጊ የሆኑትን ፊልሞች በመከታተል እንዳንከስር መጠንቀቅ ይኖርብናል። ሸያጢን አልጅን ሲታሰሩ ሸያጢን አልኢንስ ደግሞ ይተጋሉ። እና የረመዳን ድግስ እያሉ የተለያዩ የሸይጣን ፕሮግራም የሚያቀርቡ ቀናቶች አሉ። በእነዛ የጊዜ ማሳለፊያ እያልን እንዳንታለል ቁርአን መቅራት አለብን፣ እስትግፋር ማብዛት አለብን፣ አዝካር፣ ሶላት አለ ረሱል አለይሂ ሰላቱ ወሰላም በመሳሰሉት ነገሮች ተደከመን ማላ ያኒ አላስፈላጊ ነገር ተመሳተፍ መተኛት ይመረጣል። እና በዚህ መልክ ጾማችንን በሚገባ ስርዓቱን ጠብቀን እንድንወጣው እያሳሰብን አሁን ወደ ደርሳችን እንመለሳለን። አልሐምዱሊላህ الحمد لله الكريم المنان على ما هدانا إلى الإسلام ووفقنا للإيمان وأنزل هذا القرآن الكريم بالبرهان وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد، فإننا سنبدأ اليوم في هذا اليوم المبارك أول شهر رمضان في تفسير وتوضيح سورة الحشر المدنية. ሱረቱል ሐሽር በመባል የምትታወቀውን ሱራ ነው በዛሬው ዕለት የምንጀምረው። ይህች ሱራ እንደ ሌሎቹ ጌታን በማወደስና ከአላስፈላጊ ነገሮች ሁሉ ማጥራት እንዳለብን እየነገረች ነው የምትጀምረው ማለት ነው። እና አላህ Subhanahu Wa Ta'ala አወለል ኢስላም ላይ ለወዳጆቹ የዋለውን ውለታ ጠላቶቹን ደግሞ በምን መልክ እንዳከሰራቸው የሚገልጥበት አጋጣሚ ነው ማለት ነው። ሱረቱል ሐሽር ያው መደንያ እንደመሆኗ ብዙ ወቅታዊና እስላማዊ የሆኑ መመሪያዎችንና ምክሮችን ትለግሳለች ማለት ነው። በዛ ዘመን ብቻ ዘንቦ ያባራ ሳይሆን ዛሬም ላወቀና ለሰራበት እንደሚጠቀም ታስገነዝበናለች። እና በዚህ ሱራ ውስጥ አላህ Subhanahu Wa Ta'ala በእስላም መባቻ አካባቢ የእስላምን መስራችና ገንቢ የነበሩትን መሐንዲሶች ሙሃጅሮችንና አንሷሮችን ምን ያህል አላህ Subhanahu Wa Ta'ala እንደወደዳቸውና እንደባረካቸው በግልጽ የሚያሳውቅበትና የሚያወድስበት ሱራ ነው ማለት ነው። ከዚያ በኋላ የመጣ ነው ደግሞ ኋላቀሮቹ ከነሱ አኳያ ምንድነው የሚጠበቅብን የሚለውንም መመሪያ ታስቀምጣለች። ከዚያም ደግሞ ምን ጊዜም ቢሆን የሰው ልጆች ዝጉርጉር ናቸው። እንደዛ አይነቶቹ ምርጥ ሰዎች በነበሩበት ሰዓት ደግሞ እንክርዳዶችም እንዳልጠፉ ጠቁሞ ሙናፊቆች የሚባሉ ክፍሎች ነበሩና አሁንም የዛ አይነት ሰዎች ካሉ ደግሞ የነሱ እጣ ፈንታ እንደሚጠብቃቸው የሚያሳውቅና የሚያስጠነቅቅበት ቦታ ነው ማለት ነው። ከዚያም ግልጽ የሆኑት የእስላም ጥላቶች ይሁዶች ገና እስላም በመነሻው በለጋው ለመቅጨት ያደረጉትን ርብርቦሽና ሙከራ አላህ Subhanahu Wa Ta'ala እንዴት እንዲያከሸፈውና ለዲኑ ምን አይነት ድጋፍ እንደሰጠ የሚያሳውቅበት ነው። በመጨረሻም አካባቢ የሰው ልጆች በዚች በአንድ ሰሞን ብልጭልጭ ህይወታቸው ተሸንግለውና ተታለው ለዘላለም ኪሳራ እንዳይበቁ የሚያስጠነቅቅበትና በማጠቃለያውም ደግሞ ልዩ ልዩ የሆኑ የአላህ የክብርና የማዕረግ ስሞች ወደ 18 የሚሆኑ ስሞቹን የሚያሳውቅበት ሱራ ነው። እና ባጭሩ እነዚህ እንግዲህ አንኳር ጉዳዮች ናቸው። ፈልነብዳ ሚንሁና።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبح لله ما في السماوات وما في الأرض وهو العزيز الحكيم. هو الذي أخرج الذين كفروا من أهل الكتاب من ديارهم لأول الحشر. ما ظننتم أن يخرجوا وظنوا أنهم مانعتهم حصونهم من الله فأتاهم الله من حيث لم يحتسبوا وقذف في قلوبهم الرعب يخربون بيوتهم بأيديهم وأيدي المؤمنين فاعتبروا يا أولي الأبصار.
እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም ነው የምንጀምረው። سبح لله ما في السماوات وما في الأرض وهو العزيز الحكيم። አላህ Subhanahu Wa Ta'ala ምስጋናን ውዳሴን ከመውደዱ የተነሳ ፍጡሮቹ የሚያቀርቡለት ምስጋናና ውዳሴ ስለማያረካው ራሱን በራሱ ያወድሳል፣ ያጠራል። እግር መንገዱንም እንዴት ብለን ማወደስ እንዳለብን ያስተምረናል ማለት ነው። እና የተለያዩ ሱራዎችን አልሐምዱሊላህ በሚል ቃል እንደጀመረ ደግሞ የተለያዩ ወደ 7 የሚሆኑ ሱራዎችን ደግሞ ሰባሃ ወይም ይሰቢሑ ወይም ሰቢህ ወይም ሱብሃን በመሳሰሉ ቃላቶች ጀምራቸዋል ማለት ነው። እና በዚህ ቃል በተለያየ ይዘቱ ወደ 7 ሱራዎች ናቸው የተጀመሩት ማለት ነው። ተስቢህ ማለት ምን ማለት ነው? ተንዚህ አማ ላ የሊቁ ቢላህ ሱብሓነሁ ወተዓላ፣ በአላህ የማይገባን ነገር ሁሉ ማጥራት ማጽዳት ማለት ነው። አላህ Subhanahu Wa Ta'ala ከሁሉ ከማንኛውም እንከን ነገር፣ ካስነዋሪ ወይም ከጉድለት ከድክመት ነክ ነገሮች ሁሉ የጠራና የጸዳ ጌታ ነው። እዚህ ቀረ የሚባል ነገር የለም በሱ ዘንድ ማለት ነው። ስለዚህ ሰባሃ ሊላህ ማ ፊ ሰማዋት ወማ ፊል አርድ፣ በሰማያትና በምድር ውስጥ ያሉ ፍጥረታቶች ሁሉ የምታቋቸውም የማታቋቸውም ጌታቸውን አላህን ያጠራሉ። የሚያጠሩበት ቋንቋ የተለያየ ቢሆንም በተለያየ ይዘትና ቃላት ጌታቸውን ያወድሳሉ ሁሉም ፍጥረታት ይላል። ወኢን ሚን ሸይን ኢላ ይሰቢሑ ቢሐምዲህ እንዳለው ማንኛውም ነገር ጌታውን ከማመስገን ጋር የማያጠራ የለም። ወላኪን ላ ተፍቀሁነ ተስቢሃሁም፣ ግን የተለያዩ ፍጥረታቶች ጌታቸውን እንዴት እንደሚያወድሱና እንደሚያጠሩ አይገባችሁም እናንተ፣ እኔ ግን አውቃለሁኝ። ሁሉም ፍጥረታት በቀጥታም ሆነ በተዘዋዋሪ ጌታቸውን ያጠራሉ ይላል። እንግዲህ አቅል ያላቸው የሚያስቡት እንደሚታወቀው ቋንቋ ያላቸው እንደ ሰው እንደ መላእክታ እንደ ጅን ያሉት በቀጥታ ያው አልሐምዱሊላህ ሱብሃንአላህ እያሉ እንደሚያጠሩ እናውቃለን። ሌሎቹ ነፍሳትና እንስሳት ከዛም እጽዋትና በቆልቶች የተለያዩ ነፍሰ ጥቅቅን ነገሮች ከዛም አልፎ ጉዑዛን የሆኑ እንደ ድንጋይ እንደ እንጨት ያሉት ነገሮች ሁሉ ሳይቀሩ ጌታቸውን እንደሚያመሰግኑና እንደሚያወድሱ ነው የሚገልጸው ማለት ነው። ግን የእያንዳንዱ የራሱ የሆነ የሚገልጥበት ቋንቋና ስሜት ይኖረዋል። ጭራሹኑ ህይወት የሌላቸውም ሳይቀሩ እኛ አናቅም አይገባንም እንጂ ጌታቸውን ያወድሳሉ። ስለዚህ ከነብዩ ሙዕጂዛ አንዱ ለምሳሌ ጢጠርን እንደዚህ አፍሰው ተመሬት ላይ በጣታቸው እንደዚህ በሚይዙት ጊዜ ሱብሃንአላህ ወልሐምዱሊላህ እያሉ ሲንጫጩ ይሰሙ ነበር ጢጠሮቹ ማለት ነው። ይሄ እንግዲህ ያው ማንም ሰው ይሆናል ተብሎ የማይጠብቀው ነገር ነው። በሌላም ጊዜ ይሰብሃሉ፣ ግን ነብዩ እጅ ላይ በሚሆኑ ጊዜ በጌታቸው በመለክተኛው እጅ ሲሆን ድምጻቸው ጎልቶ ተሰማ ማለት ነው። እንዲሁም ደረቅ ግንድ ታሁን ቀደም እንደተጠቀሰው ኹጥባ ሲያረጉበት የነበረው የተምር ግንድ ትተውት ሲሄዱ አለቀሰ፣ ጮኸ፣ የአላህ መልእክተኛ እኔን ለምን ጣሉኝ ብሎ ማለት ነው። ስለዚህ እኛ ሰዎች የምናውቀው የተወሰነ ነገር ነው። አላህ ግን Subhanahu Wa Ta'ala ሁሉም ፍጥረታቶች ስሜታቸውን ይዘታቸውን ያውቃል። ሁሉም ፍጥረታቶች እኔን ያወድሳሉና ያመሰግናሉ። የሚያሳዝነው ግን ይሻላሉ የተባሉ የሰውና የጅን ዘሮች ከመካከላቸው አመፀኞችና ልግመኞች ተገኙባቸው። ሌላው ግን ቢትፋቅ ነው ጌታን የሚያወድሰውና የሚያሞግሰው ማለት ነው። እና አንዳንዶቹ ደግሞ ህይወት የሌላቸውና ደረቅ የሆኑት ነገሮች እንዴት ይሰብሃሉ ከሚለው አኳያ ሰዎች እንዲረዱ በማለት በይዘታቸው ነው ብሎ የፈሰሩ አሉ ማለት ነው። ማንኛውም ነገር በቃሉ እንደሚናገር በይዘቱ በቅርጹ ያሳውቃል ማለት ነው። ስለዚህ በአሁኑ ጊዜ የፎቶግራፍ ስራ ለምሳሌ የተለያዩ ነገሮችን መረጃ ለመስጠት በሚፈለግበት ጊዜ ተውሲቅ የሚባል ነገር አለ። ማረጋገጫ ምንድነው? ስም ተመልክ አድርጎ ያቀርብልሃል ማለት ነው። አንድ ነገር በሚፈጸምበት ጊዜ ሱራው ያ የሰራው ሰው አብሮ ሱራው በሚመጣ ጊዜ ቁልጭ ብሎ ይታወቃል። ነገሩ ይገባሃል ማለት ነው። እንቅስቃሴው ምን እያደረገ እንደሆነ በተለያየ መልኩ ሱራውን በምታይበት ጊዜ ይሄ ሰው ምን እንደሰራ ያስታውቃል ራሱ። ስለዚህ በዚህ መልክ ማንኛውም ፍጡር ቋንቋ ኑሮት ባይናገርም በይዘቱ ጌታ የፈጠረው መሆኑን፣ እሱን የፈጠረ ጌታ ደግሞ ሁሉን ነገር ማድረግ የሚችል መሆኑን፣ ምንም አይነት ጉድለትና ድክመት የሌለበት መሆኑን ያመለክታል ይዘቱ። ሰባቱ ሰማያታ ባዶ ህዋ ላይ ተደርድሮ በዚህ ክብደትና ስፋቱ በምታየው ጊዜ እኔ ይሄንን የፈጠረ ጌታ ጥራት ይገባው የሚል ቋንቋ ሲናገርም ባንሰማው በይዘቱ ራሱ በዚህ መልክ መገኘቱ ይሄን የፈጠረ ጌታ እኮ አቻ ወደር የሌለው ነው ማለትን ያመለክታል ማለት ነው። ምድሩም እንደዛው፣ ባህሩም እንደገና ከዋክብቱም፣ ፀሐዩም፣ ሌቱም፣ ቀኑም ፍጥረታት የተባለ ሁሉ በሙሉ በዚህ መልክ ተሰይሞና ተዘጋጅቶ ተዋቅሮ በምታየው ጊዜ ከጀርባው ማን በዚህ መልክ እንደሰራውና እንዳዘጋጀው እንዳደራጀው ያመለክታል። ይሄ ይዘቱ ራሱ ጌታን ማወደስ ይባላል ብለው የሚፈስሩ አሉ ማለት ነው። እና ከዚህም ሌላ ብዙ ትንታኔ ተሰጥቷል። ወሁወል ዐዚዙል ሐኪም። ለማንኛውም አላህ Subhanahu Wa Ta'ala የሁሉ ፈጣሪና ባለቤት የሆነው ጌታ ሁሉንም አሸናፊ ነው። እሱ የማይረታውና የማያሸንፈው የማይዳኘው ኃይል የለም በአለም ላይ ማለት ነው። ጋሊቡን ላ ዩጋለብ፣ ሁሉን የሚያሸንፍ ማንም ሊተናኮለው የማይችል ማለት ነው። አልሐኪም እንደገና ደግሞ በአሰራሩ በተድቢሩ ምንም አይነት ስህተትና ድክመት የሌለበት ፍጹም ጥበበኛ ይላል ማለት ነው። እና ከአስማኡላህ አልሁስና ሁለቱን በመጀመሪያው አያት ላይ ያስቀመጣቸው ማለት ነው። አልዓዚዝ፣ አዚዝ ማለት ማንም ሊያሸንፈው የማያስብ እንኳን ሊያደርገው ተሱ ሌላ ያለ ጌታን አጠቃለሁኝ ብሎ ማሰብ እንኳን አይችልም ማለት ነው። ይሄ እንግዲህ የዒዙን የጀላሉን የግርማውን መጠን ይጠቁመናል ማለት ነው። በዓለም ውስጥ ያሉ ፍጥረታቶች በተናጠልም ሆነ በጋራ ፈለገው ቢሆን ከሱ ኃይል የሚያፈነግጡና የሚያሸንፉት አይኖሩም ማለት ነው። እንደገና ደግሞ በአሰራሩ ፍጹም ጥበበኛ ነው፣ አንድም ስህተት የለበትም። ፍጡር ግን የፈለገውን ያህል ምሁር፣ የፈለገውን ያህል ሊቅ፣ የፈለገውን ያህል የስራ ልምድ አለው ቢባል ስህተት ያጋጥመዋል በየጊዜው ማለት ነው። እና ጌታ ግን ስህተት የሚባል ነገር የለም። ሁሉን ነገር በሚገባት ቦታ ነው የሚያስቀምጠው። መርሳት፣ መሳሳት፣ መዘንጋት የሚባል ነገር እሱ ጋር የለም ማለት ነው። ይህ አይነት ጌታ ነውና እንዲህ አይነቱን ጌታ እናንተ ደግሞ ሙእሚኖቹ ከሁሉም የበለጠ ልታቁትና ልታደንቁት ልታመሰግኑትና ልታጠሩት ይገባል ነው የሚለው። ሁወ الذي እና አላህ Subhanahu Wa Ta'ala ማንኛውንም ፍጥረታት ያሸነፈና ያየለ በሚሰራውም ስራ ደግሞ ፍጹም ጥበበኛ ለመሆኑ ማስረጃና ማረጋገጫ ከፈለጋችሁ ከታሪክ ክስተቶች ለምሳሌ ጠቅስላችኋለሁ ይላል። አላህ ማለት ሁወ الذي ያ ነው አኽረጀ الذين كفروا من اهل الكتاب ተቀደምት መጽሐፍ ባለቤቶች ከሃዲ የሆኑትን ክፍሎች ሚን ዲያሪሂም ከመኖሪያ አገራቸው ባላሰቡትና ባልጠበቁት መልክ አፈናቅሎና አፋልሶ ያወጣቸው የሆነው ጌታ ነው ይላል። ሊአወል الحشر ለመጀመሪያ ጊዜ ፍልሰት የዳረጋቸው ማ ظننتم አን يخرجوا እነዚህ ኃይሎች ከመኖሪያ አገራቸው እንዲህ በቀላል ይወጣሉ ብላችሁ አልገመታችሁም ነበረ። ወዘኑ እነሱም ደግሞ ያምኑ ነበረ በእርግጠኝነት አነሁም ማኒዓቱም ሁሱኑሁም ሚንአላህ በጣም ጠንካራ የሆኑ ግቢዎቻቸውና ግንቦቻቸው ከአላህ ኃይል ይከላከሉና ያድኑናል ብለው ያምኑ ነበረ ይላል። ሚንአላህ ማለት ሚን አዛቢላሂ ወገደቢሂ ከአላህ ቁጣና ቅጣት የመጣ ቢመጣ እኛን የሚያጠቃና ከሀገራችን የሚያስወጣን የለም ብለው ይኩራሩ ነበረ ማለት ነው። ይሁን እንጂ እንዳሰቡት አይደለም። ፈአታሁሙላህ ሚን ሐይሱ ለም يحتسبوا አላህ Subhanahu Wa Ta'ala ካልጠበቁበት አቅጣጫ መጣባቸው። እነሱ ያሰቡበት ቀርቶ ባላሰቡትና ባልጠበቁት መልክ መጣና በቀላሉ እንዲፈልሱ አደረጋቸው ይላል። ወቀዘፈ ፊ ቁሉቢሂም الرعب እና መጀመሪያ ነብዩና ሱሐቦቹ እንቅስቃሴ በሚያደርጉ ጊዜ በትንሽና በውስኒቱ እንቅስቃሴ በእነሱ ልቦና ውስጥ አላህ ሽብር ላከባቸው፣ ፍርሃት ተለቀቀባቸውና ጦርነቱ ሳይከፈት በፊት አገር ለቀን እንሂድ ብለው እነሱ ራሳቸው ሐሳብ አቀረቡ ማለት ነው። ዩኽሪቡነ ቡዩተሁም በጣም የሚወዷቸውና ብርቅዬ ዘመናዊ የሆኑት ቤቶቻቸውን ቢአይዲህም በገዛ እጃቸው ማፈራረስ ጀመሩ። ወአይዲል ሙእሚኒን ከውጭ ደግሞ በአማኞቹ ጥላት በጥላት እጅ ማለት ነው። እና ሀገሩን ለቀው በሚሄዱበት ጊዜ ጥላት እንዳይጠቀምበት ምቀኞች ከመሆናቸው የተነሳ የውስጥ እቃውን በሙሉ አበላሹት፣ አወደሙት ማለት ነው። ሙእሚኖቹ ወደ ከተማው ዘልቀው ለመግባት የውጭ አጥሩን ሲቦረቡሩ እነሱ ደግሞ የግቢውን ያፈርሱ ነበር ማለት ነው። ወአይዲል ሙእሚኒን በአማኞቹ ባሮች ከውጭ ጥቃቱ ሲጀመር እነሱ ደግሞ ከግቢ የገዛ ቤቶቻቸውን የውስጥ ድርጅቱን ያፈራርሱ ይነቃቅሉ ጀመር ማለት ነው። ፈዕተቢሩ ያ ኡሊል አብሳር እና አላህ አልዓዚዙል ቀሃር የሆነ ጌታ ተተጣላው ማንኛውንም ኃይል በቀላሉ እንዴት ሊያፈራርሰው እንደሚችል ከዚህ ታሪክ ገምግሙ ይልሃል ማለት ነው። አሁንም እያደረገ ያለው ይሄ ነው። ማንም አይነካም ያለውን የተደላደለውን ለ40 ለ50 ዓመት ሲጨፍር የነበረውን ሁሉ በቀላሉ እያፈላለሰው እናያለን ማለት ነው። እና እንግዲህ ይሄን ያለበት ምክንያቱ ነብዩ አለይሂ ሰላቱ ወሰላም እንደሚታወቀው ተወልደው ያደጉትና የአላህን ሪሳላ የተቀበሉት በመካ ከተማ ነው። መኮች ግን ብዙዎቹ ባለመታደላቸው ይህንን የመሰለ እድል መቀበልና መጠቀም ሲገባቸው ዓይንህን ላፈር በማለት ባለ በሌለ ኃይላቸው ሁሉ መቆሚያ መቀመጫ አሳጧቸው። ለ13 ዓመታት ያህል ቢደክሙም ምንም ዝግባ የሚባል ውጤት አልተዘገበም። 150 አካባቢ የሚገመቱ አማኞች ብቻ ነበር ያፈሩት በ13 ዓመት ድካም ማለት ነው። አብዛኛው ግን በአጠቃላይ ሸይጣን ጋር ቆሞ ወግኖ ነበር። ያኔ አላህ Subhanahu Wa Ta'ala እንግዲህ ካሁን በኋላ በቃ ወደ ሌላ ሀገር መሄድ አለብህ ብሎ ወደ መዲና እንዲሄዱ አዘዛቸው። መዲና በሚሄዱበት ጊዜ አላህ Subhanahu Wa Ta'ala መካሻውን ሰጣቸው። እዚህ ቤተሰቦቻቸው፣ ዘመዶቻቸው፣ አብሮ አደግ ወዳጆቻቸው ያልተቀበሉትን እድል ብዙ የማያውቋቸው የሆኑትን የባዕድ ሀገሮች አላህ Subhanahu Wa Ta'ala እንዲቀበሉ አደረጋቸውና አንሷሮች አውስና ኸዝረጅ በመባል የሚታወቁት ሁለት ብሔረሰቦች በእልልታና በደስታ ተቀበሏቸውና ባልተጠበቀ ፍጥነት እስላማዊ መንግስት ሊመሰረት ቻለ ማለት ነው። እና ቀጣዩን በሚከተለው እንመለሳለን። ወሰለላሁ ዐለይሂ ወሰለም አለ ነብይ።